الحمد لله نحمده ونستعينه ونستهديه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلله فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وأصحابه ومن اهتدى بهديه واقتفى أثره إلى يوم الدين. أما بعد، عباد الله، أوصيكم ونفسي بتقوى الله عز وجل. يقول الله تبارك وتعالى: إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. أيها المسلمون، لم يخلق الله سبحانه وتعالى الخليقة سدى، بل خلقها لغاية عظيمة من عبوديته وتوحيده وعمارته في الأرض. لم يخلق الله سبحانه وتعالى الخلق ولم يبعث إليهم أنبياءه ورسله إلا لغاية عظمى ولوظيفة سامية. ألا فليعلم الجميع أو كل فرد من أفراد هذه الأمة أن الله سبحانه وتعالى حمله مسؤولية عظيمة، أمانة قد خشيت منها السماوات والأرض والجبال، لكن الإنسان لجهله عاقبة هذه الأمانة ولأنه يظلم نفسه تحملها، ولا يسأل عنها يوم القيامة أمام الله عز وجل، حين يقول الباري جل في علاه: وقفوهم إنهم مسؤولون. لماذا؟ لتجزى كل نفس بما كسبت، لا ظلم اليوم، اليوم تجزون ما كنتم تعملون. كل فرد يقف أمام الله يسأل عن الصغير والكبير وعن النقير والقطمير. فلنسألن الذين أرسل إليهم ولنسألن المرسلين فلنقصن عليهم بعلم وما كنا غائبين. والوزن يومئذ الحق، لا مفر من الله، بل الفرار إلى الله، ففروا إلى الله. أيها المسلمون، لم يسد الجيل السابق، جيل المصطفى صلى الله عليه وسلم ومن بعدهم من القرون المفضلة، إلا لأنهم عرفوا مسؤوليتهم تجاه ربهم وتجاه دينهم وتجاه أمتهم. حينها نصرهم الله عز وجل ورفع شأنهم، خافهم واحترمهم القاصي والداني. عندما سادت الأنانية ومولعت الأمة بالخوف والجبن، وصارت غثاء كغثاء السيل، تكالبت عليها الأعداء وتنادت عليها من كل أرجاء. لا يمكن تغيير هذا الشأن إلا عندما يتحمل كل مسؤوليته تجاه ربه وتجاه دينه وتجاه نفسه وتجاه أمته. አላህ ስብሓነሁ ወተዓላ ሰው ልጆችን እንዲሁ በከንቱ አልፈጠራቸው፣ ዓላማ አላቸው። ወደዚህ ምድር ሲያመጣቸው ከተውሂድ እስከ ዒባዳ፣ ከዒባዳ እስከ ሙዓመላ፣ ከግል እስከ ማህበራዊ ህይወት በግል ከእያንዳንዱ የሚጠበቅ ነገር አለ። በጋራ ከሁላችንም የሚጠበቅ ነገር አለ። ኃላፊነት አለብን። ይህ ኃላፊነት በጣም ከባድ ነው። መጀመሪያ ይህንን ኃላፊነት አላህ ስብሓነሁ ወተዓላ ሰማይ እንዲሸከመው ነው ግብዣውን ያቀረበለት። አልችልም ብሎ ወደኋላ አለ። ለምድርም ቢያቀርብ ለእነዚህ ግዙፍ ተራሮች፣ የምድር ችካል ለሆኑ ተራሮችም ሲያቀርብ ፈአበይና አን የሕሚልነሃ እምቢ አሉ። ወአሽፈቅነ ሚንሃ ፈሩ ውጤቱን። ሰው ልጅ ግን ውጤቱንም ባለማወቁ ሁሌም ራሱንም የሚበድል በመሆኑ ተቀበለው ይላል አላህ ስብሓነሁ ወተዓላ። አዩሃ ልሙስሊሙን፣ በዚች ምድር ላይ በእያንዳንዳችን ላይ ግዴታ አለ፣ ኃላፊነት አለብን። አላህ ፊትም ስንቀርብ እያንዳንዳችን ለየብቻችን አላህ ፊት የምንቆመው። ወኩሉሁም አቲህ የውመ አልቅያመቲ ፈርዳ፣ ሁላቸው ለየብቻ አንድ ላይ ተሰብስበን አላህ ፊት እንቆማለን። አላህ ፊት ቀርበን ግን ሂሳብ የምንደራረገው በነፍስ ወከፍ ነው። አቁሟቸው ለአላህ ቅያም ቀን በዛኔ ጭንቀለት ዘመድ ለዘመድ፣ አባት ለልጅ፣ ልጅ ለአባት፣ ለእናት፣ ማንም ለማንም በማይደርስበት ዕለት ገትሯቸው ይላል አላህ። ኢነሁም መስኡሉን፣ ይጠየቃሉ፣ እንጠይቃለን ይላል አላህ። አማናውን ያደረሱ ሰዎችን በአግባቡ ስለማድረሳቸው ነቢያትን እንጠይቃቸዋለን። አማናው እንዲደርሳቸው የተደረጉ ኡማዎች ህዝቦችንም እንጠይቃቸዋለን። ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን። ሁለታችንም እንጠየቃለን። ነቢያትን በከንቱ በብላሽ አልተላኩም። ሰዎች ይህን ኃላፊነት ይህን አማና በአግባቡ እንዲወጡ መንገድ ለማሳየት ለማሳወቅ ነው ማለት ነው። የመጀመሪያ ትልቁ እያንዳንዳችን በነፍስ ወከፍ በእያንዳችን ላይ ያለው ጉዳይ ነው አላህ የሚጠይቀን። ምንመነዳውን በዛው ልክ ነው። አልየውመ ቱጅዛ ኩሉ ነፍሲን ቢማ ተስዓ፣ ትመነዳለች እያንዳንዷ ነፍስ ዱንያ ላይ ትሰራ በነበረችው ይላል። ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ በፈጸመችው ጉዳይ ተያዥ ነች። እንደ ዋስትና ዕቃ ተይዘን አላህ ፊት እንቀርባለን። ስራችን ነው የሚያሳስረን፣ ስራችን ነው የሚያስፈታን ማለት ነው። ከታስርን በሰንሰለት ታስረን አላህ ነጃ ይበለን ወደ ጀሃነም ነው። إذ الأغلال في أعناقهم والسلاسل يسحبون في الحميم ثم في النار يسجرون። ከአንገት ከእጃቸው ተጠፍሮ በጀሃነም ሰንሰለት ጀሃነም እሳት ውስጥ ይወረወራሉ። ምን ካሉ? ስራዎቻቸው መጥቶ ካላስፈቷቸው ማለት ነው። አዩሃ ሙስሊሙን፣ እዚች ዱንያ ላይ እንደው በልተን ጠጥተን ዝም ብለን ተራ ስራ ሰርተን እንድናልፍ የለም። ትልቅ አማና፣ ትልቅ ኃላፊነት ነው አላህ አሸክሞ ወደዚህ ምድር የላከን። የዚህ ኡማ ተመራጭነትን ከኃላፊነት ከአማና በመነጨ ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ በላጭ ኡመት ሆናችኋል ይላል አላህ። በላጭነቱ በቁመና አይደለም። ከኛ የሚበልጡ በጣም ረዥም ሰማይ ጥግ የሚደርሱ ህዝቦች ነበሩ። በጉልበት ላ ተራራን ቦርቡሮ ህንፃ የሚገነቡ ጉልቤዎች ነበሩ። ኸይርያችን በላጭነታችን በምንድን ነው? ተእሙሩነ ቢልመዕሩፊ ወተንሃውነ ዐኒል ሙንከር፣ ኃላፊነታችሁን አውቃችሁ መልካም ነገርን ትፈጽማላችሁ፣ ሌላው እንዲፈጽምም የምትችሉትን ሁሉ ታረጋላችሁ፣ ክፉ ነገርን ትርቃላችሁ፣ ሌላውም እንዲርቅ የምትችሉትን በሙሉ ታረጋላችሁ ይላል አላህ ሱብሓነሁ ወተዓላ። እነዛ እኮ ጥቂት ሆኖ ዘላን የነበሩ እረኞች የነበሩ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች በዛ በአጭር ጊዜ ስማቸው ላይ የደረሰው ዓለምን የገዙት የቅርብም የሩቁም ያከበራቸው ኃላፊነታቸውን በመወጣታቸው ነው። በዚህ ዘመን ቁጥራችን በዝቶ እውቀታችን ልቆ ተንቀን ተደፍረን በሁሉም ዓለማት ላይ የሌሎች ሰዎች መጫወቻ የሆነው በምንድን ነው? እያንዳንዱ ኃላፊነቱን ስለማይወጣ ነው። ጣቱን ይቀስራል። ወይ ወደ መሪ፣ ወይ ወደ ሼክ፣ ወይ ወደ ዳዒ፣ ወይ ወደ ሆነ ሰው የኔ ኃላፊነት የኔ ድርሻ ምንድን ነው ብሎ የሚጠይቅ ኡማ እስካልተፈጠረ ድረስ ይህ ዙልም፣ ይህ ውርደት፣ ይህ የበታችነት ይቀጥላል። በምኞት አይነሳም። በስራ ብቻ ነው ሊነሳ የሚችለው። መስዋዕትነትን ፈርተን ኃላፊነትን የማንወጣ ከሆነ የትም አንደርስም። አንድ ሰው እኮ ብቻ ነው አላህ በድሮ ህዝቦች መካከል የነበረን ስለ አንድ ግለሰብ ሙእሚኑ አል ያሲን፣ ነቢያቶች ተራ በተራ ተልኮ ህዝቦች አናምንም ብሎ ስሉ እሱም የግሉን ኃላፊነት ለመወጣት ስል وجاء رجل من أقصى المدينة يسعى قال يا قوم اتبعوا المرسلين። ብቻውን አንድ ግለሰብ ከከተማው ዳር መጣና እረ ህዝቦቼ ምን ሆናችኋል? እነዚህ የአላህ ነቢያትን መልእክተኞችን ተቀበሏቸው፣ ስሟቸው። اتبعوا المرسلين፣ እነዚህ ሰዎች እኮ ወደ ሐቅ ነው የሚጠሯችሁ፣ ግብር አይጠይቋችሁ፣ ጉቦ አይጠይቋችሁ፣ ምንም ምንዳ ክፍያ አይጠይቋችሁም ብሎ ዳዕዋ አደረገ ብቻውን። አላህ ለዚህ ነው በቁርአን وجاء رجل፣ الرجولة هنا ጾታን ከመግለጽ አንጻር ብቻም አይደለም፣ ወኔን ጀግንነትንም ጭምርም ለመግለጽ ነው። የስዓ እየሮጠ ኃላፊነቱን ለመወጣት قال يا قوم اتبعوا المرسلين፣ ተከተሉ ህዝቦቼ ሆይ እነዚህ ነቢያቶችን። ካለፈ በኋላስ قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ህዝቦቼ እኔ ያለሁበትን ጸጋ ባወቁ ብሎ ነበር ይመኝላቸው የነበሩ ያንን ሂዳያ ያንን ጠሪቅ ሐቅ። ፈርዖን አምባገነንነቱ ሳይፈራ ጌታችሁ ነኝ፣ አምላካችሁ ነኝ፣ ምድረ ሰማዩን እኔ ነኝ የሚቆጣጠረው እያለ አንድ ግለሰብ ወጣ ፊቱ ላይ። وقال رجل مؤمن من آل فرعون يكتم إيمانه፣ ኢማኑን ደብቆ ይኖር የነበረ ሰው ኃላፊነቱን ለመወጣት የአደጋ ጊዜ የችግር ጊዜ ፊት ወጣና أتقتلون رجلا أن يقول ربي الله፣ ሙሳን እንዴት ግድያ ትፈርዱበታላችሁ? ምን ጥፋት ኖሮበት ነው?
አምላኬ አላህ ነው ብሎ ስላለ ነው። وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه፣ ዋሽቷችሁ ከሆነ ውሸቱ በሱ ላይ ይሆናል፣ እውነተኛ ግን ከሆነ የሚያስጠነቅቃችሁ ነገር ይደርስባችኋልና ብሎ ከሙሳ የተከላከለ አንድ ግለሰብ ኃላፊነት ለመወጣት ሰበብ አስባብ መደርደር አያስፈልግም። ጣት መቀሳሰርም አያስፈልግም። ዑዝር ምክንያት መደርደር አያስፈልግም። እያንዳንዱ ሰው በግሉ በነፍስ ወከፍ እኔ እንደ አንድ ግለሰብ ባለኝ አቅም፣ ባለኝ እውቀት፣ ባለኝ ችሎታ ምን ማድረግ እችላለሁ ለዚህ ዲን ብሎ እያንዳንዱ ራሱን መጠየቅ መቻል አለበት። ይሄ ኡማ አሁን ብዙ ወጣት አለ፣ ዳዒ ብዙ ነው፣ ዓሊሙ ብዙ ነው፣ ባለሀብት ብዙ ነው፣ የተማረው ብዙ ነው፣ ባለስልጣኑ በየቦታው። ላኪን ሁሉም የሆነ ተአምር ነው የምጠብቀው። ሁሉም የሆነ ቡድን ነው የምጠብቀው። ሁሉም የሆነ ሙኸልስ ሙንቅዝ አዳኝ ይጠብቃል ቁጭ ብሎ። አዳኝ የለም። ከዚህ በኋላ እንደዚህ አይነት ከእንዲህ አይነት ህልም መውጣት ነው ያለብን። ከቤታችን ነው ኃላፊነት የሚጀምረው። ለዚህ እኮ ነው ረሱል ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን ዐን ረዒየቲህ፣ ያንዳንዳችሁ ኃላፊነት አለባችሁ። ከዛ ከተሰጣችሁ ኃላፊነት ተጠያቂዎች ናቸው። هذا الدين ምንም አይሆንም። ረሱል ዓለይሂ ሰላቱ ወሰላም يقول في الحديث الذي رواه أبي بن كعب قال قال رسول الله صلى الله عليه وسلم أبشروا بالسناء والتمكين والنصر والرفعة لهذا الدين إنه من عمل عمل الآخرة بغرض الدنيا فليس له في الآخرة نصيب. رواه أحمد وصححه الألباني. يا حديث صحيح حديث. አብሽሩ አሉ ረሱል ዓለይሂ ሰላቱ ወሰላም፣ የምስራች ደስ በላችሁ፣ ወደፊት ይሄ ካላችሁበት ጭንቀት ወጥታችሁ ብርሃናማ የሆነ ዘመን ይመጣል አሉ ረሱል ዓለይሂ ሰላም። ይሄ በየክፍለ ዘመኑ ያለ ነው። ጨለማ ውስጥ ሁሉ አይኖርም። ዲኑንም አላህ ያመቻችለታል። ዲኑንም አላህ ይነስረዋል። አላህ ከፍ ያደርገዋል። ነገር ግን አሉ ረሱል ዓለይሂ ሰላቱ ወሰላም ዱንያን ፈልጎ የአኺራን ስራ የሚሰራ ሰው ከአኺራ ምንም ድርሻ የለውም፣ እዚሁ ያገኛታል አለቀ፣ ባዶ እጁን ነው የሚወጣው አሉ። أما النصر والتمكين لهذا الدين وعد من الله عز وجل وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض. አላህ እኮ ለሙእሚኖች ቃል ገብቷል። ሙእሚን ለሆኑት መልካም የሰሩ ሰዎች ምድር ላይ የዲናቸውን ነፃነት ሊያጎናጽፋቸው አላህ ቃል ገብቶላቸዋል። ግን እንዲሁ ዝም ብሎ على طبق من ذهب የሚመጣ አይደለም። እያንዳንዱ ኃላፊነቱን መወጣትን ይጠይቃል። إذن أيها المؤمنون እያንዳንዳችን በቤታችን እስላምን ከኖረ፣ ባል ከሚስቱ ጋር ኢስላምን ሐያት ከኖረ፣ አባት ከልጆቹ ጋር የኢስላምን ሐያት ከኖረ፣ ልጆች ከወላጆቻቸው ጋር የዲን የኢስላምን ሐያት ከኖሩ፣ ነጋዴ በሱቁ የእስላምን ሐያት ከኖረ፣ መንግስት ሰራተኛው ስራ ቦታው ላይ የእስላምን ሐያት ኖሮ አደራውን ጠብቆ ከስርቆት ተቆጥቦ ከውሸት ተቆጥቦ ከኖረ፣ ዳዒው ማስመሰሉን ትቶ ሐቅን ከተናገረ፣ ዓሊሙ መደባበቁን ትቶ ለዲን ፊት ላይ ወጥቶ ሐቅን ካስተማረ፣ ወላሂ አላህ አይዋሽም። ነስሩን አላህ ለዲኑ ያመጣዋል ዓጅለን በቅርብ። እኛ ግን ሂሳባችንን እንስራ። እያንዳንዳችን የየራሳችን ሂሳብ መስራት መቻል አለብን። እኔ ጋር ምን ጎድሏል? እርሱት ሌላው፣ አትግፉት፣ ኃላፊነትን አንግፋው። እከሌ እከሌ የሚባል ቡድን፣ ኮሚቴ፣ ሰው፣ ግለሰብ፣ ጅኒ፣ ጃንካ ተዉት። በስድቅ በእውነት ከራሳችን ጋር ሂሳብ እንጀምር። እኔ ምን ተወጥቻለሁ? ቁጭ ብዬ ከንፈር መምጠጥ፣ ማሽሟጠጥ፣ ማንጓጠጥ፣ መኮመት፣ አስተያየት መስጠት ወይስ አላህ የሚያውቅብኝን ያክል? አላህ እያንዳንዳችንን አቅማችንን አላህ ያውቃል። لا يكلف الله نفسا إلا وسعها بل يكلفها وسعها። ከአቅሟ በላይ ያስገድዳት እንጂ አቅሟን ያስገድዳታል። እኔ ሱቄ ገብቼ እየወጣ እሾህ እንዳይወጋኝ፣ አቧራ እንዳይነካኝ፣ ጊዜ ከምንም ነገር ከቢዝነሴ እንዳይቀንስብኝ፣ ከሩጫ እንዳይቀንስብኝ እየፈለግ እዚህ ጋር እንዲሆነ፣ እንዲህ መስጂድ እንዲሆነ፣ እንዲህ ቦታ እንዲሆነ፣ እንዲህ ተደረገ ብል ውሸት ነው። ይሄ አይሁን። እንስጥ፣ ከውድ ህይወታችን እንስጥ፣ ከውድ ጊዜያችን እንስጥ፣ ከውድ እውቀታችን እንስጥ፣ ከውድ ገንዘባችን እንስጥ፣ ከውድ አቅላችን አእምሯችን ውስጥ ካለው ከብዙ ነገሮች እንስጥ ለዲን ትልቁን ቦታ። ሌላው በሙሉ እኮ ዲን ሊኸድም ነው የመጣው። ህንፃው ዲን ሊኸድም፣ መኪናው ዲን ሊኸድም፣ ሀብቱ፣ ስልጣኑ ምኑ ለዲን ኽድማ ተስኺር ካልተደረገ የተፈጠርነው ዓላማ ቁስን ልናገለግል እንጂ ቁስ እኛን ሊያገለግል አይደለም ማለት ነው። أيها المسلمون፣ አላህ እያንዳንዳችንን ያውቅብናል። ጸጸት ግን ቀን ገና ወደፊት ይመጣል። يقول الرب جل في علاه: يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ويحذركم الله نفسه والله رءوف بالعباد. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها المسلمون، الله سبحانه وتعالى يوم تجد كل نفس ما عملت من خير محضرا። ቅያማ ቀን ብሎ ማለት ያንዳንዷ ነፍስ የሰራችው ነገር በሙሉ ተሰብስቦ ፊቷ ላይ ተደርድሮ ታየዋለች ይላል አላህ ሱብሓነሁ፣ ታገኘዋለች። وما عملت من سوء፣ የሰራችው መጥፎ ነገርም ጥሩ ነገርም ተደርድሮ ነው የሚመጣው። የሰራችው ክፉ ነገርን ግን ተከምራ ስታይ ነፍስ ያኔ ትጨነቅና ምን ትላለች? تود لو أن بينها وبينه أمدا بعيدا። ያ የተከማቸው ቆሻሻ ነገርና በእሷ መካከል ረዥም ርቀት በኖረ ብላ ትመኛለች። ሊሆን አይችልም። እዛ ቀን ምኞትም ቦታ የለውም። እዛ ቀን ጸጸት ሐሰራት እኮ ነው። ቅያማ ቀን የጸጸት መዓት ነው ያለው። ስላባከንነው ጊዜ እንጸጸታለን። ስላባከንነው ገንዘብ እንጸጸታለን። ስላባከንነው ዕድሜ እንጸጸታለን። ስለሰራነው ክፉ ነገር አያልቅም። وأنذرهم يوم الحسرة፣ يوم الحسرة የጸጸት ቀን ነው ይላል። ቅያማ ቀን አላህ ሌላ ስያሜ ብሎ ሰይሞታል። يوم الحسرة የጸጸት ቀን። ዛሬ በቀላል እንደምናያቸው ነገሮች እዛ ትልቅ ቦታ ሲኖራቸው፣ ትልቅ value ዋጋ ኖሯቸው ስናገኛቸው፣ ሁለት ረካ፣ አንድ ጊዜ ሱብሓነላህ፣ አንድ ጊዜ አስተግፊሩላህ፣ ትንሽዬ የቴምር ክፋይ የሆነች ሰደቃ፣ ጥቃቅን ነገሮች ተራራ አክሎ ስታይ መልካም የሰራውን ሰው ማለት ነው ይጸጸታል። የሌላውማ በጣም ብዙ። إذن أيها الإخوة፣ ያ ቀን ከመምጣቱ በፊት ይህ ዲን ክብር ነው። ክብራችን በዲናችን ውስጥ ነው። ትልቅነታችን ወላሂ በሀብት አይደለም። ይኸው ስንቱ ሀብታም ከላይ ተፈትፍቶ ሲዋረድ፣ ስንቱ ባለስልጣን ከላይ ተፈትፍቶ ሲዋረድ፣ የዲን ሰው ግን ምንም የሚሆነው ነገር በሰዎች አይን የተዋረደ፣ የወረደ፣ የዘቀጠ በሰዎች አይን ቢመስልም አላህ ፊት ግን ኢኽላስ ኖሮ በሐቅ የሰራ እንደሆነ ላይ ነው አላህ ስብሓነሁ ወተዓላ። አላህ ደግሞ አያዋርድም። አላህ አያዋርድም። የት ነው እንደው ውርደት ሲባል ምንድን ነው ሊሆን የሚችለው? መጨረሻ መገደል ማለት الموت ما يتمناه أهل الإيمان። ሙእሚኖች እኮ እቺ ነፍሳቸው በዝባዝንኬ ነገር በእንቅፋት ተመታ ባልሆነ ቦታ እንድታልፍ ሳይሆን በአላህ መንገድ ላይ ተሰውታ እንድታልፍ ነው ሙእሚኖች ምኞታቸው። የረሱል ሰላም ዱዓ እኮ ይሄ ነበረው። አኽር ሊሆን የሚችለው ሙእሚን ይሄ ነው። በቃ ወይ በዕዝ በክብር በዱንያ ላይ መኖር ወይ በሸረፍ በሸሃዳ ደሙን ለአላህ ገብሮ፣ ደሙን ለዲኑ ገብሮ ወደ አላህ ስብሓነሁ ወተዓላ በክብር መሄድ። የዱንያ ሰዎች ክብር ግን ሲዋረዱ ድምጥማጣቸው እዚህ ዱንያ ላይ ይጠፋል። በስልጣን ተመክቶ ሲጨማለቁ የነበሩ ሰዎችን አላህ ሲያዋርዳቸው ለአይን በሚያስጠላ በሚያስጸይፍ ደረጃ ነው አላህ የሚያወርዳቸው። በዲን ውስጥ ግን ከኖርክ ቢያስሩ ኢማሙ ተይሚያ እኮ እንዳሉት ነው፣ ماذا يفعل بي أعدائي፣ ጠላቶች ምን ያደርጉኛል? ከሀገር ቢያባርሩኝ ሀገር እጎበኛለሁ፣ አዲስ ሀገር አያለሁ። አላህ قل سيروا في الأرض፣ ተንቀሳቀስ ምድር ላይ። ቢያስሩኝ ኸልዋ ነው። ይሄ ከዱንያ ዝባዝንኬ ከማያቸው ነገሮች ወደ ቦታ ተቆጥቤ ኸልዋ እቀመጣለሁ፣ ዝክር አደርጋለሁ፣ ከጌታዬ ጋር ብቻ አነጋገራለሁ። ቢገሉኝ ሸሂድ ነው የሚሆነው። ምን እስቲ ከዚህ ውጭ ምን ሊደረግ ይችላል? እጅ እያየ ቢቆርጡ እጅ ቀድሞ ወደ ጀነት ይሄዳል። የሆነ አካል ቢያጎሉ ያ አካል ቀድሞ ጀነት ይሄዳል። እስቲ ምንድን ነው ሊደረግ የሚችለው? ሙሚን ጥፊ ቢሰጡ፣ እሾህ ቢወጋ፣ ቢቀጠቅጡ፣ ቢያስሩ፣ ምን ቢያደርጉ ሪፍዓ ነው እንጂ ውርደት። እንጽና እስቲ በሐቅ ላይ አናስመስል፣ ቀጥ እንበል። ለዲን የሚጠበቅብንን ትንሽ የምትሆን እናበርክት። መወነጃጀል ይቀር፣ ጣት መቀሰር ይቀር። በየሰፈራችን፣ በየቤታችን፣ በያለንበት እስላም ከኛ የሚጠብቀውን እንደየስራችን ዘርፍ እንወጣ። ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آله وأصحابه، وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم من أرادنا وأراد ديننا بسوء فأشغله في نفسه، فرد كيده في نحره، واجعل تدبيره تدميره يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
الله أكبر، الله أكبر. أشهد أن